ልጄ ነው።
ሰላም ነው። ይሄ ነገር በእንትን ነው የማውቀው፣ በቲቪ ቤት ና ምናምን ሲለኝ አስደነገጠኝ። ታውቃለህ።
ለምትወደው ሰው ወይም ደግሞ ለምታከብረው ሰው ምናምን የሚሰራው እንጂ ዝም ብሎ አሁን እንደ ምግብ አሁን አይሰራም።
ሀብታሙ።
ቤት ያፈራውን የአቅሟን ሰራርታ ትጠብቃለች ልጆቿን ጠርታ። ሰላም ሰላም፣ ውድ ቤተሰቦቼ እንደምናችሁ፣ ሰላም ነው። ዛሬ ለየት ባለ ነገር መጥቻለሁኝ። አንድ የምወደውና የማከብረው ወንድም አለኝ ሀብ። ዛሬ በውዷ እናቴ አማካኝነት አንድ ነገር ላደርግለት አስቤያለሁኝ። በጣም የምወደውና የማከብረው ወንድሜ ነው። ዛሬ የሆነ በቃ ለየት ያለ ማለት ከዚህ በፊት አይቶት ላያቅ ይችላል እና አንድ የኢትዮጵያን ባህል የያዘ አንድ የምግብ አሰራር አሳይቼው ያው ከጓደኛው ጋር ልጋብዘው አስቤያለሁኝ እና በጣም የምወደው ወንድሜ ነው። ስለሱ ተናግሬ አልጨርስም። በጣም የምወደው በጣም የማከብረው ወንድሜ ነው እና ዛሬ በውዷ እናቴ አማካኝነት አንድ ምግብ አዘጋጅቼ እሱን ላስደስተው አስቤያለሁኝ እና እስቲ ልደውልለትና ከዛ እንዲመጣ አድርጌ ከዛ ለየት ባለ ነገር አዝናናዋለሁ ብዬ አስባለሁ። ከኔ ጋር ሁኑ። Hello ሀብቴ፣ ሰላም ነው? አለን አለን። እቤት ሆነ ነው? ፈልጌህ ነበር። የት ነህ? እሺ ማለት ሰፈር ትመጣለህ? እኛ ቤት አንዴ ፈልጌህ ነበር። እ ምን አልከኝ? አንዴ ፈልጌህ ነበረ ቤት። አዎ በሰላም ነው እኮ ናና፣ አንዴ ፈልጌ ነበር። ናኒንም ይዛት ና።
ናኒ የለችም።
እሺ በቃ ና፣ ችግር የለውም ና፣ ፈልጌህ ነው።
ከስምሪ ጋር ልምጣ።
አዎ ና፣ ስምረትንም ይዛት ና፣ አንዴ ፈልጌያችሁ ነበረ። እሺ እሺ። እንግዲህ ቤተሰቦች ጠርቼዋለሁኝ። የምወደውና የማከብረው ወንድሜ ዛሬ ደስ የሚል ነገር አካፍላችኋለሁ ብዬ አስባለሁ። እናቴንም በዛው አስተዋውቃችኋለሁ። በጣም ደስ የሚል ነገር ነው ዛሬ ማሳያችሁ። ከኔ ጋር ሁኑ፣ አብራችሁን ሁኑ። በጣም ወዳችኋለሁ። በጣም አመሰግናለሁኝ። እንግዲህ ይኸው ሁሉ ነገር ተዘጋጅቷል። አንድ ራሱን የቻለ የኢትዮጵያ ባህል የሆነ ምግብ ለወንድሜ ልጋብዘው አስቤያለሁኝ። እንደምታዩት እቺ እናቴ ነች። በጣም የምወዳትና ማከብራት እናቴ ነች እና ስለ ምግቡ አንዳንድ ነገር ትላችኋለች። ወደ እናቴ።
እንደምን ዋላችሁ ልጆቼ፣ የኢትዮጵያ ልጆቼ። እቺ ብርቅዬ የኢትዮጵያ ምግብ ናት። አምጣ ጥሕሏት። የኢትዮጵያ የሀገራችን የኢትዮጵያ ብርቅዬ ጥሕሎ ናት። እቺ ሽንጣር ያዛ ብርቅዬ ብርቅዬ ጥሕሎ ናት። በአካል መጥታችሁ እንድትበሉና እንድታያት እፈልጋለሁ። ያነሳችሁ ልጆቼ፣ ትላልቅ የሆናችሁ ወንድሞቼ በሰላም በደስታ በአካል መጥታችሁ እኔ ጋ እችን ምግብ የሀገር ደንብ ናት። ውጋ የሀገር ደንብ የሀገራችን ብርቅዬና በጣም የምታምር ምግብ ናት እና እድሜና ጤንነት ይስጣችሁ፣ ለሀገራችሁ እንድትመለሱ ጥሩ ሆናችሁ ያብቃችሁ። ሀብታሙ ልናዝናናው ነው ዛሬ። ሀብታሙ ልጄ ነው፣ በጣም የምወደው ወሬበቴ ልጄ ነው። ሚልዬ ደግሞ በጣም የምወደው ልጄ ነው። እናንተም ደግሞ እድሜና ጤንነት ይስጥልኝ። በአካል መጥታችሁ እች ምግብ እንትን እንዳጋብዛችሁ እፈልጋለሁኝ።
እንግዲህ ያው አንድ ራሱን የቻለ የኢትዮጵያ ምግብ ነው። ይሄ የአበላል ስርዓት አለው። የምታዩት ስንጥር ይባላል። ወንድሜ የመጣ ነው። አንዴ እንዴ ወንድሜ ሰላም ነው? እንዴት ነሽ? ስምረት peace ነው። እንዴት ነሽ? አለን። ኑ ግቡ።
እንዴት ነው? ሰላም ነው? ቁጭ
በጣም የምወደው ልጄ ነው።
ሰላም ነው። እሺ፣
እንዴት ናችሁ?
ሰላም ነው። ነይ ነይ ሚጣ።
ነይ ሚጣዬ።
ማሉኝ አንቺ። እንዴት ናችሁ?
እንግዲህ ለእናንተ ተብሎ ነው፣ ልንጋብዛችሁ ነው። እንግዲህ በጣም ስለምናከብራችሁና የምንወዳችሁ ይችን የሀገር ባህል የኢትዮጵያችን ባህል ናት።
ነው እንዴ? ይሄ ነገር በእንትን ነው የማውቀው፣ በቲቪ።
ዝም ብዬ ነው እንጂ ሬዲዮ ስንት ነገር ይደረግበት ነበረ። ግን እስቲ በጣም ትወዳታለህ።
እሺ። ፓፓ።
ሀገራችን መጥተው ልጆቻችን ደግሞ እንዲበሉና በአካል እንድንጋብዛቸው እንፈልጋለን።
እንኪ አንቺ ብለሽ።
እኔ እኮ ምንድን ነው አስደነገጥከኝ።
አይደለም፣ እኔ ያው surprise ለማድረግ ነው።
ቤት ና ምናምን ሲለኝ አስደነገጠኝ ታውቃለህ።
ወንድሜ።
ካሜራ ደቅነ ምናምን እ?
ዛሬ የሆነ ምግብ በልቶ ያውቃል ወይስ ያውቀዋል ወይስ አያውቀውም በሚል።
ይሄ ቲቪ ላይ ነው የማውቀው።
ነው።
ቲቪ ላይ ነው የማውቀው። ኪራስ ያው አጠገቤ ሆነሽ
ኧረ በደንብ ነው በደንብ። በቀደም ግባ ሲሉ እኮ እምቢ አልከኝ። ትንሽ ዝግጅት አለን አላልኩም?
አዎ።
ዝም ብለህ እኮ ሄድክ። ለምን ራስህን ወቅት ይሄ እኮ
ይሄ እንዴት ነው የሚሰራው? እስኪ ንገራቸው።
ይሄ ጾም ስለሆነ ነው እንጂ በስጋ በእርጎ እንዴት ተደርጎ ይሰራል። ብርቅዬና በጣም የሚያምር የሀገራችን ምግብ ነው። ከገብስ ነው የሚሰራው። በአሸዋ ነው የሚቆላው።
ተመችቶሻል ወይስ አዲስ ሆነብሽ?
ሚዲንም እኮ ረሳሽው።
ኧረ ረሳው።
Okay፣ አሁን በስጋ አይደለም አይ የተሰራው፣ ጾም ነው።
ጾም ስለሆነ፣ ጾም ስለሆነ እንጂ ብዙ ነገር አለ።
ጾም ስለሆነ ነው። እኔ በደንብ አድርጌ ደግሞ በጣም ጋብዝሃለሁ ልጄ፣ ሀብታሙ ልጄ።
እስቲ እስከ እንዴት እንደሚሰራ።
ይኸው የሚሰራው በመጀመሪያ ውሃ ይሞቃል፣ ይዘፈዘፋል፣ ይንጠፈፋል እስከ አንድ ሰዓት። ከዛ ብረት ምጣድ አግለህ አሸዋ ነስንሰህ በስንዶዶ ነው የሚቆላው።
በስንደዶ።
በስንዶዶ።
ስንደዶ አታውቂም?
ይሄ የሚሰፋበት ይኸው እንደዚህ ነው የሚቆረጠው።
እንትን ሰፌድ።
ብዙ ጊዜ የሚዘጋጀው መች መች ነው ማለት የሚዘጋጀው?
ዓመት በዓል በመስቀል፣ በቅዱስ ዮሐንስ፣ በፋሲካ።
ፋሲካ እንጂ ዝም ብሎ አይዘጋጅም።
በተለይ አይዘጋጅም።
አሁን ለእኛ ብላችሁ ነው ማለት ነው ያዘጋጀው።
አዎ፣ ለእናንተ ብለህ በጣም ለምትወደውና ለምታከብረው ነው።
ለምትወደው ሰው ወይም ደግሞ ለምታከብረው ሰው ምናምን የሚሰራው እንጂ ዝም ብሎ አሁን እንደ ምግብ አሁን አይሰራም።
በጣም ስለምወድህ ነው ሀብታምዬ።
እሺ፣ እኛ እንበላለን በቃ።
በቃ እንደዛ።
እናንተ አሁን
በጣም ይጥማል።
አንተ በአይቤ በምን ቢሰራ ካለብስ ምግብ አልበላም ትላለህ። ሙሽሪያ ብቻ ካለብስ
ነው እንዴ?
አይ ያለች ና አንተ እንካ ሚል።
እንግዲህ የሚላ ቤተሰቦች ይህን የመሰለ ምግብ አዘጋጅተውልን ጠርተውናል። እኔና ስምሪ ያው ዛሬ ናኔ የለችም፣ አሟት ነው። ከናኔ ጋር ነበርና ያለኝ።
በቃ እንግዲህ ሌላ ቀን ለእሷ ደግሞ በጣም በስነ ስርዓት ሰራለሁ።
በሰፊው እሷን ጠርተናት በሰፊው ብትኖር ደስ ይለኝ ነበረ። በጣም እሷን በጣም ወዳት ማከብራት እህቴ ነች። እኔ የምትኖር መስሎኝ ነበር እንደውም እና
ያው ያለውን ነገር አንተ ታውቀዋለህ።
ያው ትንሽ ያው ስላልተመቻት ከዛ በዛ ነው።
በል እስኪ ብሉ ብሉ።
እሺ።
እኔ ብቻ ነው እንደማጎርሳችሁ።
እሺ ቢ ስምሪ።
ሳምሪዬ
ብላ።
እስኪ ኪራስዬ ለሀብታሙ አንዴ እንድትመርቅ ፈልጌ ነበር።
አዎ፣ እኔም
ጥሩ ጥሩ ነገር ተመኝለት።
መርቀዋለሁ። ሀብታምዬ ውለድልኝ፣ ክበድልኝ፣ ትልቅ ሰው ሁንልኝ፣ ሰው እንደምታከብር ክበር፣ ያክብርህ፣ እናንተም ክበሩልኝ።
አሜን። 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 አሜን።
ሚልዬ ማግባ።
አሜን። ቶሎ አግባ አንተ።
ቶሎ አግባና እንደ ሀብታሙ ውለድልኝ እንድልህ እ ሳምርዬም ትልቅ ሁኚ እደጊልን እና በጣም የምወደውና የማከብረውም ሀብታሙ ደግሞ የንሱን አበባና እሱን ሰርግ እፈልጋለሁ። ያውን በቅርብ ጊዜ።
እንዴ ግድ ነው።
አይቀርም።
አይቀርም። ተባረኩልኝ። እድሜና ጤንነት ይስጣችሁ።
አሜን።
አይለየን። ኢትዮጵያ ሀገራችን ሰላም ትሆንልን።
አሜን።
ለተረፉ በውጭ ያላችሁ በሀገር ውስጥ ያላችሁ በጣም ነው የምወዳችሁ። እድሜና ጤንነት ይስጣችሁ። ተባረኩልን።
አሜን።
እንግዲህ እኔ የጎደለ ቅዱስ ሚካኤል ይሙላ።
አሜን። ኬር ይባል እንዴ? ግን ቤተሰቦች ኪራስን ስታዩት የሚላ እናት የሙሺን አትመስልም? እስኪ አመሳስሏት። እስኪ comment ላይ ይጻፉልና ይመሳሰላሉ።
እህታማሞች ናቸው አሉ አንድ ጊዜ ፎቶ።
ይመሳሰላሉ። እሺ።
እንኪ እንኪ ያው ያዥና
እና እንግዲህ ቤተሰቦች ይሄ የሚላ ቤት ነው። ወንድሜ አብሮ አደጌ በብዙ ነገር አብረን ነው እዚህ ያደግነው፣ እዚሁ ጎረቤት። ኪረስም ያው እናቴ ነች ከልጅነት ጀምሮ። እና ይህንን ወጣት እስቲ አበረታቱልኝ ባካችሁ። እኛን የምትወዱ፣ ስምሪንም የምትወዱ፣ እኔንም የምትወዱ የእኛ ቤተሰቦች ሚላን እስቲ ዝም ብላችሁ 10,000 አስገቡትና አስደስቱን። ይህንን ምግብ እናጎርሳችኋለን። በአካል መታችሁ በኪረስ እጅ ነው የምትበሉት።
አካል መጣችሁ
ኧረ
ወዳችኋለሁ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። የሀብታምዬ ጓደኛ የሆናችሁ፣ የሳምሪ ጓደኛ የሆናችሁ
እንዳላወራ።
ታጎረዳት። እስቲ በያቸው አንቺን የአንቺን ቤተሰቦች።
ቆይ አንዴ ላኝክ። እና ቤተሰቦች እንደምታዩት በጣም ደስ ብሎናል። የምናየው እኛ በቲቪ ነው እኔ ያየሁት።
እኔም በቲቪ ነው የማውቀው ይሄንን።
ዛሬ ግን በአካል አግኝተን እየበላን ነው እና
እንድትበሉ ትመኛለች ኪሮስ።
እውነት ነው። እናታችን መታ እናንተ ስትመጡ ቃል ገብታለች፣ በአካል ስትመጡ ለመጋበዝ ቃል ገብታለች እና ሚሊዮንን ደግሞ አበረታቱልን። ወደፊት ጉዞ ወደፊት እናንተ አበረታቱት፣ እሱ ምርጥ ምርጥ ነገር ሊያመጣ ቃል
ምርጥ ምርጥ ነገር ከዚህ በኋላ የሆነ ደስ የሚል ነገር ቃል ገባላችኋለሁ ብዬ አስባለሁ። ከእግዚአብሔር ጋር ከፈጣሪ ጋር ጥሩ ነገር ሰርቼ የሌለበት በቃ ምርጥ ነገር አለ አይደል? ደስ የሚል ነገር አሳያለሁ ብዬ አስባለሁ።
ትምህርታዊ የሆነ ነገር።
የኛ ቤተሰቦች ደግሞ አበረታቶች ናቸው።
የኛ ቤተሰቦች
በዛ አምናለሁ። በጣም በጣም አምናለሁ። በጣም በጣም ደስ የሚሉና በጣም የማከብራቸው ቤተሰቦች ናቸው። በጣም ነው የምወዳችሁ። በዚህ አጋጣሚ ኑሩልኝ።
አሜን። እስቲ አንድ ዘፈን እሺ ለኪረስ አዘፍንልን።
ኧረ አንድ ዘፈንማ ይዘፈንልን።
አንድ ዘፈን።
ማለት የሆነ ዘፈን እንድስፈን ማለት ለእነሱም እንትን እንዲሆን።
እሺ ዘፈን።
ቤት ያፈራውን የአቅሟን ሰራርታ ትጠብቃለች ልጆቿን ጠርታ፣ ልጆቿን ጠርታ። አንተ ፈጣሪ ጸሎቷን ስማ፣ ስደት ልጆቿን ሁሌ የቀማ ካሉበት ቦታ አሳካላቸው፣ ሚስኪና ኢትዮጵያ ባይኗ ትያቸው። ከዚህ በላይ ዘፈን አለ እንዴ? የለማ። እና በጣም እወዳችኋለሁ። በጣም አመሰግናለሁ።
እናወዳድሬ ላብልጥሽ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደግሞ ከነማ አንቺ ከማን አንቺን ከማን አወዳድሬ ላብልጥሽ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን።